ናፍቀሽኝ ነበረ፣ ናፍቄህ ነበረ እየተባባሉ ተገናኙ ሀይሚዬና ብሩኬ። ቀኑን ስንጠብቃችሁ ነበረ የዋልነው። ዛሬ ጋሼ ብሩኬ ሊያጨልለን ነበረ። እንግዲህ ፊቷን አዙሯ ስለመጣ ሀይሚ ናት ወይስ ሌላ ናት? ሌላ ጥያቄ ውስጥ ያው ሁለታችሁም ስትመጡ ስለምንወዳችሁ ስለምናደንቃችሁ ነው፣ ደስ ስለምትሉን ነው ጥምረታችሁን የምንፈልገው የሁል ጊዜ ምኞታችን ነው። ሰላም ለእናንተ ይሁን ውድና እየተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም እንደተለመደው መጥቻለሁ። Subscribe እያደረጋችሁ የመዳም ቅመሞች እኔንም አበረታቱኝ፣ እኔንም 100,000 አስገቡኝ እና ስለምታበረታቱኝ subscribe ስለምታደርጉኝ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ ማለት እፈልጋለሁ። ዛሬ እንግዲህ የምንወዳቸው እነዚህ ብርቅዬዎች በቃ ብሩኬ ከጸጉሯ ጋር በቃ ናፍቆት ነበረ። ናፍቆቱን በጸጉር ነው የተወጣውና የጸጉሯ ነገር ግን ኧረ ብሩኬ ቀስ አድርገህ በቃ ባገኘ ቁጥር አንድ ባገኘ ቁጥር ሁለት ብላለች ሀይሚዬና እውነት ለመናገር ያው ተናፍቃችሁ ነበረ። ስለመጣችሁ በጣም እጅግ ደስ ብሎኛል። እኔ ስላየኋችሁ ደስ ብሎኛል፣ በጣም ስለምወዳቸው ማለት ነው። እና ዛሬ ደግሞ ሀይሚዬ ጸጉሯን አጥቁራ ምን ልበላችሁ የሴት ወይዘሮ ሁና ነው የመጣችሁ። በጣም ደስ ደግሞ ቀሚስ ስትለብስ በጣም ነው ደስ የምትለው። በጣም ውብ ነው የምትሆነው። በዛ ላይ ደግሞ ከቡሩኬ ጋር በቃ ቁመን ልትደርስበት ትንሽ ነው የቀራት። ቀሚስ ስትለብስ ትረዝማለች ሀይሚ ማለት ነው። እና ደግሞ ያምርባታል፣ ውበት ይጨምርባታል። አሁን ጸጉሯ ደግሞ አጥቁራ ነው የመጣችው። በቃ ለውጥ ይሏችኋል። እንደዚህ ነው በቃ ያው ከስንት ጊዜ በኋላ ነው ጸጉርሽን አጥቁሪ ጸጉርሽን አጥቁሪ እየተባለ በ comment በጣም ብዙ comment ኦች ሁልጊዜ ይጻፋሉ። ያው ሁሉም ነገር ጊዜው ሲደርስ ይሆናል ብላ እንግዲህ ለ2017 እንግዲህ አጥቁራ መታለች። እንግዲህ እናንተም ደግሞ ደስ እንዳላችሁ ተስፋ እናደርጋለን። እኔም ደስ ብሎኛል ጸጉሯን ስላጠቆረችው። ከቀይ ሰው ላይ ደግሞ ጥቁር ጸጉር ነው የሚያምርበት ይባላል አይደለ? እና አጥቁረሽው ስለመጣች በጣም ደስ ብሎናል። እንግዲህ ደግሞ ጋሽ ብሩክ ደግሞ ቃል ወደ ገባበት የት መሄድ ትፈልጊያለሽ ስትባል ሀዋሳ መሄድ እፈልጋለሁ ብላለች። በመኪና ሳይሆን በአየር መሄድ እፈልጋለሁ ብላለች። እንግዲህ ምኞታችሁን ሁሉ መንገዳችሁን ሁሉ እግዚአብሔር ይቅደምላችሁ ብለናል ማለት ነው። እና 1,000 ማለቴ 100,000 አላከበረችም። የት ነው ማክበር የምትፈልጊው ብሎ ጠይቋት ነበረ ብሩኬ። መቄዶንያ ብላለች። የኔ መልካም እግዚአብሔር የልብሽን መሻት ይፈጽምልሽ። እውነት ብለሻል። በኬክ በሌላ ነገር ከማሳለፍ እንደዚህ የተራቡትን ማብላት የተጠሙትን ማጠጣት ለስጋም ደስ ነው፣ ለነፍስም ትልቅ ምን እንጃ ምን ልበላችሁ፣ በፈጣሪም ዘንድ በሰውም ዘንድ በጣም ትልቅ እርካታ አለው፣ ሰላም አለው። ሰው ካለው ላይ ማብላት ማጠጣት፣ ካለው ላይ መስጠት ስንሰጥ ነው ባለን ላይ የሚጨመርልን እና ስጡ ይሰጣችኋል እንደሚባለው እና ሀይሚዬ የኔ ውድ እግዚአብሔር መጨረሻሽን ያሳምርልሽ፣ የልብሽን መሻት ሲፈጽምልሽ ማለት እፈልጋለሁኝ። በአሁኑ በዚህ እድሜ እንደዚህ ማሰብ መታደል ነው። ይህንም ለማድረግ ደግሞ የእግዚአብሔርም እገዛ ስላለበት ማለት ነው እና እንደዚህ የተራቡትን የተጠሙትን ጠያቂዎች ያድርገን ነው ማለት እንፈልገው። ያው እንግዲህ እግዚአብሔር ደግሞ ፈቅዶ ሁሉም ነገር መልካም እንደሆንልሽ ምኞቴ ነው የኔ መልካም እህት ማለት ነው። እና እንግዲህ ብሩኬ ዛሬ እንደምታዩት ነው የጸጉሯ ነገር በቃ አንዴ ወደዚህ ያደርጋል፣ አንዴ ወደዚህ ያደርጋል። ጭቅጭቃቸው ራሱ በቃ ፍቅር አስያዘን እኮ በቃ የጭቅጭቃቸው ነገርማ በቃ አይወራ አይወራ ትላላችሁ እና ደስ ትላላችሁ። እና የተለያየ comment አለ፣ ግን በቃ እናንተ ስራችሁን ስሩ። እንግዲህ የጥምረቱን ነገር ደግሞ እግዚአብሔር አምላክ እንግዲህ እሱ ፍቃድ ከሆነ ሁሉም ነገር በጊዜ በሰዓቱ ሁሉም ነገር ይስተካከላል ብዬ አምናለሁኝና ስለ ብሩኬም ደግሞ ቃላችንን አክብረ ስለመጣ ወደ ሸገር ትናንትና ቤኪ ቤትም comment ተመለስ ነበረ። እንደገና ደግሞ ሀብ ቤት ወንድሙ ቤትም እንደዛው 40 ገርፈህ ላከ ወደ ሸገር እያሉ ነበር comment ላይ። እና ያው ስለምንወዳችሁ ስለምናደንቃችሁ ደስ ስለምትሉን ነው ማለት እፈልጋለሁኝ። እና የዛሬ ቪዲዮ ይሄን ይመስል ነበረ። ለዚህ ቻናል ደግሞ አዲስ የሆናችሁ subscribe ያደረጋችሁ አበረታቱኝ ቤተሰቦቼ ማለት ነው። ሀይሚዬና ብሩኬ ደግሞ ነገ በአዲስ ስራ እንጠብቃችኋለን። ነገ ደግሞ በሀይሚ ቤት እንደምትመጡ ተስፋ እናደርጋለን። ሁልጊዜም ደስታችሁን ፍቅራችሁን ያብዛላችሁ ማለት እፈልጋለሁኝ። ውድ የቻናል ቤተሰቦች፣ የመዳም ቅመሞች እህቶቼ እግዚአብሔር አምላክ የልባችሁን መሻት ይፈጽምላችሁ ማለት እፈልጋለሁ። ራሳችሁን ጠብቁ ማለት እፈልጋለሁ። በሰው ሀገር ላይ ትንሽ የኛ ትንሽ ከባድ challenge እያሳለፍን ስለሆነ ማለት ነው እና ግን እግዚአብሔር ይመስገን ስለ ሁሉም ነገር ማለት ነው። እና ሰላማችሁ ብዝት ይበልልኝ። በአዲስ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ሰላም እደሩልኝ፣ ዋሉልኝ።